ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? X Empire የምትጫወቱ ከሆነ እዚህ ቪዲዮ ላይ ሁለት ወሳኝ የሆኑ ነጥቦች እነግራችኋለሁ። አንደኛው ምንድን ነው? የ airdrop ኡ ተሳታፊ ለመሆን ወይም ደግሞ eligible ለመሆን ማሟላት ያለብንን requirement ኦች እናያለን። በሁለተኛ ደረጃ ደግሞ airdrop ኡ distribute በሚደረግ ጊዜ የተሻለ token፣ የተሻለ ዶላር፣ የተሻለ ገንዘብ እንድናገኝ የሚያስችሉንን አንዳንድ topic ኦች፣ አንዳንድ point ኦች እናያለን። እስከ መጨረሻው ተከታተሉኝ። እንደምታውቁት ከሆነ የ X Empire mining phase ሊያበቃ ጥቂት ቀናት ነው የቀረው። Actually ከሳምንት ያነሰ ቀን ነው የቀረው። So ይህንን ቪዲዮ እስከ መጨረሻው በመከታተል እንዴት የ eligibility requirement ኡን ማሟላት እንደምትችሉና እንዴት የተሻለ token ከሌሎች የተሻለ token ማግኘት እንደምትችሉ በዚህ ቪዲዮ ላይ እናያለን። ቀጥታ ወደ ቪዲዮ። ቪዲዮን ከመጀመራችን በፊት like እንዲሁም ደግሞ subscribe ማድረግ እንዳትረሱ። Let's go። በመጀመሪያ የ airdrop ኡ ተሳታፊ ለመሆን ማሟላት ያለብንን ነገር እናያለን። በመቀጠል ደግሞ more token እንድናገኝ ምን ማድረግ አለብን፣ ምኑ ነው የሚታየው የሚለው እናያለን። So በመጀመሪያ eligible ለመሆን wallet ኣችሁን connect ማድረግ ይኖርባችኋል። So ከላይ በስተቀኝ በኩል ያለችዋን ሶስት dash ትነኩና airdrop የምትለዋን option ትነካላችሁ። Airdrop ላይ ከገባችሁ በኋላ ሁለት option ይሰጣችኋል። የመጀመሪያ wallet ኣችሁን connect እንድታደርጉ የሚጠይቃችሁ option ነው። ሁለተኛው ደግሞ transaction perform እንድታደርጉ የሚጠይቃችሁ ነው። So connect wallet ካላችሁት ይህንን option ያመጣላችኋል። As always እኔ የምጠቀመው Tonkeeper ነው። So Tonkeeper ነው click የማደርገው። እናንተ ቴሌግራም wallet የምትጠቀሙ ከሆነ ወይም ደግሞ ሌላ wallet የምትጠቀሙ ከሆነ እሱን click ማድረግ ትችላላችሁ። So እኔ Tonkeeper ላይ ያሳያችኋለሁ። ወደ Tonkeeper ከገባችሁ በኋላ wallet ኣችሁን ከ X Empire ጋር connect እንድታደርጉ ይጠይቃችኋል። So connect ታደርጋላችሁ። Password ይጠይቃችኋል። Password ኡን ታስገባላችሁ። So የ wallet ኣችሁን password ካስገባችሁ በኋላ successfully ከ X Empire ጋር connect ያደርጋል። ቀጣይ step ኡ ምንድን ነው? Transaction perform ማድረግ ይኖርባችኋል። ይህን transaction perform የምታደርጉት 0.5 ቶን በመክፈል ነው ማለት ነው። So ይህንን perform ስታደርጉ ወይም ደግሞ transaction ኑን perform ስታደርጉ እንደሚሉት ከሆነ ወይም ደግሞ እዛ ላይ instruction ኑ ላይ ምንድን ነው የሚለው፣ airdrop ኡን ለመቀበል ይህንን transaction perform ማድረግ እንዳለባችሁ state ያደርጋል ማለት ነው። የሚሉት ቃል በቃል "Send authorization transaction to be able to receive airdrop" የሚል message ነው የሚያስቀምጡት ማለት ነው። So most probably ግዴታ ነው ብዬ ነው ማስበው። So እናንተ መወሰን ትችላላችሁ። ያው እንደምታውቁት ከሆነ Rocky Rabbit ላይም የጠየቁት 0.5 ነበረ። ያው compare ማድረጌ ሳይሆን ራሳችሁ decide አድርጋችሁ risk ኡን ወስዳችሁ ቀጣይ phase ላይ መሄድ ትችላላችሁ ማለት ነው። So transaction ኑን ምናልባት perform ለማድረግ ከፈለጋችሁ connect ያደረጋችሁበት wallet ላይ ቶን ሊኖራችሁ ይገባል ማለት ነው። የሚያስፈልጋችሁ ቶን 0.5 ነው። So 0.5 ቶን wallet ኣችሁ ላይ ሊኖር ይገባል። Transaction ኑን በስነስርዓት perform አድርጋችሁ ከጨረሳችሁ quest ላይ ገብታችሁ point አለ፣ እሱም point claim ማድረግ ትችላላችሁ። ከዛ ባለፈ በዋነኝነት የሚታየው ምንድን ነው የሚለውን ነግራችኋለሁ። ከዛ በፊት ግን ምናልባት ቶን መግዛት ከፈለጋችሁ ቴሌግራም ላይ ቢኒ_E ብላችሁ search ካረጋችሁ እኔን ታገኙኛላችሁ። ቀጥታ hi ብላችሁኝ የምትፈልጉትን ነገር መጠየቅ ትችላላችሁ። So እዛ ላይ አስተናግዳችኋለሁ ማለት ነው። ቶን መግዛት ከፈለጋችሁ፣ የቴሌግራም star መግዛት ከፈለጋችሁ ቢኒ_E ብላችሁ search አድርጋችሁ፣ ሌሎች ተመሳሳይ fake account ኦች በጣም ብዙ ስላሉ እንዳትሳሳቱ፣ እዛ ላይ ማግኘት ትችላላችሁ። ከዛ ባለፈ X Empire ን የምትጫወቱ ከሆነ በሁለተኛ የሚታየው profit per hour ኣችሁ ነው። So በቻላችሁት አቅም የሰበሰባችሁትን coin እያጠፋችሁ፣ spend እያረጋችሁ፣ improve እያረጋችሁ፣ character ኦችን improve እያረጋችሁ profit per hour ኣችሁን ወይም ደግሞ level ኣችሁን ማሳደግ ትችላላችሁ። ከ profit per hour ቀጥሎ በዋነኝነት የሚታየው፣ አልደበቁም፣ ግልጽ አድርገው ነው የተናገሩት፣ invite ያረጋችሁት የሰው ብዛት ይታያል ማለት ነው። ስለዚህ በተራ በተራ እናስቀምጠው ካልን መጀመሪያ wallet connect ማድረግ ይኖርባችኋል። የሚታየው እሱ ነው። ሁለተኛ የሚታየው profit per hour ነው። ሶስተኛ ላይ የሚታየው ደግሞ የጋበዛችሁት የሰው ብዛት ወይም ደግሞ የሰው ብዛት መጠን ይታያል ማለት ነው። So ስትጫወቱ X Empire ን next time ይሄንን እያስተዋላችሁ ቀጥታ መስራት፣ tap tap ማድረግ ትችላላችሁ። እንደምታውቁት ከሆነ ከሳምንት ያላነሰ ጊዜ ነው ያለው tap tap ኡ ሊቆም። ከዛ በኋላ ምን ይፈጠራል? የዩቲዩብ channel ኤን subscribe ማድረግ እንዳትረሱ፣ የቴሌግራም channel ኤን subscribe ማድረግ እንዳትረሱ። Update ማድረጋችሁ ይሆናል። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ see you።